በፍቅር ስም። ደራሲ አለማየሁ ገላጋይ። ምዕራፍ 24። ፈጣን ዓለም። የሲፈን መምጫ ሌሊት እንደ አዳም መዳኛ ቃል ኪዳን 5500 ዘመን ቆጥሮ መጣ። ነቅታችሁ ጠብቁ የሚለውን ትዕዛዝ ለ5499 ዓመታት ፈጽሜ አንድ ዓመት ሲቀረኝ እንቅልፍ ወሰደኝ። ሲፈን መታ አጠገቤ ስትተኛ አቤት እንዴት አፈርኩ። ሀፍረቴን ያባሰው ደግሞ የቹቹ በንቃት ውስጥ መገኘት ነው። አልጋ ላይ እንደተኛ ደሞ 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 ሲፈን እንወዳታለሁ ደሞ አለ። ሲፈን እንደ ቀልድ አይታው ሳቀች። እኔ ግን ደነገጥኩ። ይህ ልጅ አሁንም እኔ ነው? ተከፋፍሎ ያላለቀ የጋራ ስሜት ይኖረን ይሆን ስል አሰብኩ። ጥበቃዬ የእሱ ነው የኔ? የኔ ከሆነ እንዴት ይህን ያህል ረዘመ? እኔና ጊዜ እጅግ ፈጣኖች አልነበረን? ሲፈንን ችላ ያልኩበት ዘመን የኔ ነው የእሱ? የአሁኑ መውደድ የእሱ ይሆን እንዴ? የኔና የቹቹ ግንኙነት ቤት ከመጋራት ደባልነት ልቆ የንፋስ ቁርኝነት እንዳለበት ጠረጠርኩ። እናቴን እኔ ከመጥላቴ በፊት እሱ ጠልቷት ነበር። ምናልባትም ሲፈንን እኔ ከመውደዴ በፊት እሱ ወዷታል ይሆናል። መንገዳችን ቅደም ተከተል ይሆን? እሱ የረገጠውን እኔ እንድደግም ተጽፎ እንደሆነስ? እውነትን በማታውቀው እውነታ ውስጥ ምንም ነገር ላይሆን አይችልም። ደሞ ደሞ ሲፈን እዚህ ትምጣ፣ ደሞ እኔ ጋር ትተኛ፣ ደሞ እሺ እመጣለሁ። ተኝተህ እንቅልፍ ከወሰደ እመጣለሁ። የኔን ጀርባ በመዳፎቿ በቀጭኑ እያሻሸች ቹቹ ባይረብሸኝ ምን ሆን ምን ይውጠኝ ነበር። ቀስ በቀስ ወደ ሲፈን ዓለም ገባሁ። ፈጣን የጊዜ አቆጣጠር አላት። ልብ በፍጥነት ይደለቃል። በስሜት ችኮላ ነፍስ ይራወጣል። ሁሉም ነገር ይጣደፋል። የቹቹ የዘገየ ዓለም በሲፈን ፈጣን ዓለም ሙሉ በሙሉ ድል ተመታ። ያንን አሳሳሙን አመጣቸው። ምን ብለው ይገልጹታል? ከሳመችኝ መሳሳሙ እኔ እጅ ከገባ እንዴት መግለጽ ይሳነኛል? ነው ሳመችኝ እንጂ ያልሰጠችኝ ይሆን? ልክ የሳሙና አረፋ እንደ መቀባበል ክንውኑ አለ፣ እጅ ላይ የሚቀር ግን የለም። ልክክ ያለ ሙቀት አፌ ላይ ይሰማኛል። ልክክ ያለ ደስታ። እሷም እንዲሰማት ይሆን ነው ወይስ አገልግሎት ተቀባይና ሰጪ እንሆን? አንዳንዴ መኪናውን ከፍቶ ለሻይ እንደሚወጣ ፊልም ምንድን ነው የማስበው? ደስታን ብቻ ሳይሆን ጊዜንና ዕድሜን የሚሰርቅ ሐሳብ። ጎኔ ተኝታ የመሳሟን ስልት ቀየረች። እሷ ከላይ ሆነች። ይለያል። መሳሚያ አፍ አልተለወጠ፣ እንዴት ተለየ? ከንፈሮቿ የበለጠ ነፃ ሆነው ወደ ታች በመጫን ይስማሉ እና መሳሚያው ሳይቀየር አሳሳሙ ይለወጣል። ድንገት እንደተለከፈ ሰው በደረቅ ሌሊት መጥቼ ዓለም እንዴት ፈጣንና ውብ ነች ብዬ መመስከር አሰኘኝ። ይህንን ደረቅ ሌሊት ውብ ያደረገ አምላክ ይመስገን። አበባ የተኛችበት ሆና አሜን ትላለች። አበባ ትላለች እናቴ፣ አንቺ ለክፍትያም። እናቴ እየተገላበጥኩ አረርኩልሽ እላታለሁ። ሲፈን በሴጣን ተራዳኢነት ሳይሆን አይቀርም ሰቅሰቃ ይዛ ከስር ገባች። እየተገላበጡ ማረሩ ቀጠለ። ከላይ ስሆን የመሳም ኃላፊነቱ እኔ እጅ የገባ መስሎኝ ነበር። ግን እንደ አረፋው ጓል ተቀባበል ቅብብሉ ተከናወነ እንጂ ነገሩ እጅ ላይ የለም። ከስር ሆና ስትስም ከላይ ሆና መሳሟን ታስነቃለች። በአፏ ብቻ ሳይሆን በእግሯ መዋጥ ትችላለች። ቀጭን የነበረ ገላዋ ውስጥ ጉስጉሳ ጠፋችኝ። አልበቃኝም። ያ ድንገት የሳንቲም ክዳኑን በርቅሶ የወጣ ወንድነት መግቢያ ሳይሻ አልቀረም። አዲስ የሆነብኝ መሳም አዲስነቱ ሳያረጅ ሳያፈጅ ሌላ ነገር ፈለግኩ። እሱ እንደቀጠለ ሆኖ ሌላ ከፍ ያለ ነገር ይመስለኛል። ቆይ አሁን አይደለም አለችኝ አፌ ላይ። እንደዚህ ደስ ይል የለ? እውነቷን ነው፣ ደስ ይላል። ግን ፈጣን ዓለሟ እንደ እንዝርት ራስ ሲጦዝ ሌላ ያሰኛል። ሽክርክሪቱ የእይታ አቅጣጫው በፍጥነት እየቀያየረው ይሆን? እጄ መሰርሰሩን አላቆመም። እምቢ አላልኩም እኮ። ቹቹ እንዳይሰማ የተሳቀቀች ይመስላል። እንኳን የእሱ የእኔም ዓለም የእሷን ፈጣን ፕላኔት አትኩሮ መመልከት አልቻለም። ዘመናት አፍታ ሲሆኑ አፍታዎችን ማን ጠንቅቆ ይከታተላል?
በባዶ ገላሽ ብቻ ቀፊኝ አልኩ። እሺ ቆይ ብላ ቀሚሷን ወደ ላይ ሰብስባ በራቁት ጭኖቿ ራቁት ታፋዬን ዋጠችው። አቤት ግን አይበቃም። ሆዷ ሆዴን እንዲነካ አሁንም ቀሚሷን የበለጠ ከፍ አደረገችልኝ። እነሆ ገላ የአንድ ሰው አካላት ይሁን እንጂ አንድ አይነት መልእክት እንደሌለው ተረዳሁ። እጅ ሲዳስስ፣ ከንፈር ሲዳብስ፣ ጭን ሲውጥ፣ ሆድ ሆድን ሲያላምጥ የተለያየ ጥፍጥና አለው። ያላየሁት አለ። እሱን ቆይ አለች ድምጿን ዝቅ አድርጋ። እንደ አዲስ ስንጀምር አልሳምከኝም አሉ። እንዴት? እንዳልሳምከኝ አስብና ለመሳም ለምነኝ። በእናትሽ አየኋት። ብርሃን አለ የለም? እምቢ አታፍርም? ዘለለ ልሳምሽ ስትለኝ እውነተኛ የመሳም ጉጉት አፍተለተለኝ። በእግዚአብሔር እሺ፣ እግሬን ሳም። እሺ። ወደ ታች እየተንሸራተትኩ ስወርድ ስወርድ ጉንጮቼን በሁለት እጆቿ ደግፋ ሳበችኝና አፌ ላይ ሳመችኝ። ልጅ ሳለሁ እህቶቼ እያስጮሁ ጉንጬን እንደሚስሙት ልክ እንደዛ። ይህ ግን አያመም። ካመምም ደስታን ካለማቋቋም የተነሳ የሚደርስ ጉዳት ሳይሆን አይቀርም። እንደ አዲስ ተንገብግቤ ሳምኳት። ዝም ብላ ተቀበለችኝ። ገርበብ ያሉ ከንፈሮቿ እንደ እሷ በከንፈሬ ገበር ጥርሴን እያስታከኩ ሳምኳት። የሚል ድምፅ አሰማች። እንዳደረገችብኝ ያደረግኩባት ማለት ነው። ከንፈሬ እንደ መርፌ አይን የጥርሶቿን ቀጭን ቀዳዳ አልፎ ወደ ውስጥ ለመግባት እስኪጨነቅ ድረስ ምጥጥ አድርጋ ሳመችኝ። ዷ ፈነዳ። ምን እንጃ። እቅፍ አድርጋ ጭንቅላቴን አንገቷ ውስጥ ጎሰጎሰችው። ልጅ ወልድላለሁ፣ ያንተን የመጀመሪያ ልጅ፣ የአንጓችን የመጀመሪያ የልጅ ልጅ። የሆነ ብርሃን ጨለመ፣ ወይም በፊትም ብርሃን አልነበረም። ሲፈንም ፈራኋት። ሴት እስክትወልድ የሰማየ ሰማያት ኗሪ ናት። ስትወለድ ግን ወደ ምድር ትጣላለች። በልጆች ዕጣ ፈንታ ትገባለች። ሴት ስለ ልጇ የወደቀች መልአክ ትሆናለች። በእሳት ሰንሰለት ብትታሰር ማትገታ ትሆናለች። በልጆች መካከል ማበላለጫ ሚዛን ታኖራለች። ጋሼና አባትህ ይዛመዳሉ። ጋሼ የምትለው እናቷ እንደ ዘመድ የቆጠረቻቸው አሰሪዋን ጋሽ ተገኔን ነው። ጋሼ አባቴ እንደሆነ ታውቃለህ? አታውቅም አይደል? እናቴ ለእኔ ብቻ ነው የነገረችኝ። እኔ ላንጓች ነገርኳት። ጋሼ እንኳን አያውቅም፣ ልጆቹም አያውቁም። የሴቶች ዓለም በወንዶች ዓለም ውስጥ በገሃድ የሚኖር ሚስጥር ነው። የሴቶች ሚስጥር የወንዶችን አለማስተዋል ከለላ አድርጎ ዘላለም ሳይገለጥ ይኖራል። ያኔ ሲፈን ግራ ክንዴ ላይ ጠውለጋ እንደተኛች ያሰብኩት ይህንን ይመስለኛል። ሴቶችና ወንዶች አንድ ዓለም ቢጋሩም እንደ ጨለማና ንጋት ይፈራረቃሉ እንጂ በጋራ አይኖሩም። ሲፈንም መፍራቴ ከዚያች ሌሊት ያገኘሁት ጸጋ ነው። የሌሊቷን መፈጸም በእናቴ የመርዶ ለቅሶ አወቅኩ። ልጄ ልጄ አለች።